ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ዕለተ ሰንበት ነው አድማጮቻችን። በዓለማችን ሁለት አበይት ምርጫዎች ተካሂደዋል። ውጤታቸው የሚጠበቅ ነው። ነገር ግን ውጤታቸው ምን ይሆናል የሚለው አስቀድሞ የተጠናከረ ግምት፣ የተለመደ ከሂደቱ የተነሱ ግምቶች ሰጥተዋል። እነዚህ ሁለት ምርጫዎች በአይነታቸው በጣም የተለዩ ናቸው። አንዱ የደቡብ አፍሪቃ ምርጫ ነው። ሁለተኛው ደግሞ የህንድ ምርጫ ነው። ሁለቱም ጋር የምናየው ከዚህ ቀደም ሆኖ የማያውቅ ሁኔታ የተፈጠረባቸው ምርጫዎች ናቸው። እነዚህን ጥያቄዎች በመመለስ ሂደት ወይም እነዚህን በማቅረቡ ሂደት ላይ እዚህ ባልደረባዬ ኢሳያስም አለ፣ አንዳንድ ጥያቄዎች ሊያነሳ ይችላል። ለመነሻ ያህል፣ ለመንደርደሪያ ያህል ለማስቀመጥ፣ በደቡብ አፍሪቃ በተካሄደው ምርጫ፣ ባለፈው ሮብ ነው የምርጫው የተካሄደው። ብታምኑም ባታምኑም የአፍሪካ ብሔራዊ ምክር ቤት ANC ለ30 ዓመታት አስጠብቆት የቆየውን የፓርላማ የበላይነት አጥቷል ነው የሚሉት የሚወጡ ግምቶች። እነዚህ ግምቶች መሰረት ያላቸውና የቆጠራውን ሂደት የተከታተሉ ናቸው። አሁን እነሱ በሚያስቀምጡት ሁኔታ 40% ነው ከጠቅላላ ከመራጩ ሕዝብ ድምፅ ያገኘው ነው የሚሉት። እንደው ከዚህ አለፈ እንኳ ተብሎ የሀገሪቱ የምርጫ አስፈጻሚ ድርጅት እንግዲህ ነገ ወይ ከነገ ወዲያ በሚሰጠው ውጤት 50% እንኳ ቢመጣ አሁንም የጠቅላላ የተሰጠውን ድምፅ ግማሹን ያሸንፋል እንጂ የነበረውን የበላይነት ያስጠብቃል ማለት አይደለም። ይሄ ማለት ደግሞ ራሱን የቻለ ትልቅ ራስ ምታት ነው ለአፍሪካ ብሔራዊ ምክር ቤት። ANC ደቡብ አፍሪቃን ከአጸያፊው፣ ሲያስታውሱት እንኳ ከሚያንገሸግሸው የአፓርታይድ ስርዓት ለማላቀቅ የቻለ የአርነት ፓርቲ ነው። የ100 ዓመት ዕድሜ ያለው ነው። በእርግጥ ከአፓርታይድ ስርዓት የሀገሪቱ የአፓርታይድ ገዢ ናሽናል ፓርቲ በዚህ መልኩ አፓርታይድ ብለን በምንለው መልኩ ራሱን ከማዋቀሩ በፊትም በትግል ላይ የነበረ፣ የጥቁሮችን በሀገራቸው፣ በወንዛቸው፣ በቀያቸው ያላቸውን ሀገራዊ ባለመብትነት፣ የዜግነት ባለመብትነት፣ ባለሀገርነት ለማረጋገጥ ሲታገል የኖረ ነው። ከ100 ዓመት በላይ ዕድሜ ያለው እጅግ የተከበረ ፓርቲ ነው። ነገር ግን አሁን ማጆሪቲውን አስጠብቆ ለመቆየት የማይችልበት ሁኔታ ተፈጥሯል የሚል ነው። እንግዲህ ኢሳያስ የሚያነሳቸው ጥያቄዎች ወደዚህ እመለሳለሁ። የህንዱን ደግሞ ጠቆም ለማድረግ እኚህ ሰውዬ ናሬንድራ ሞዲ የ73 ዓመት ሰው ናቸው። በህንድ ዲሞክራሲያዊ የፖለቲካ ታሪክ ውስጥ ለመጀመሪያ ጊዜ ለሶስተኛ ጊዜ የሀገራችንን ግዙፍ ዲሞክራሲ ምርጫ በማሸነፍ ለሶስተኛ ጊዜ የሀገሪቱ ጠቅላይ ሚኒስትር ሆነው፣ ፓርቲያቸው ደግሞ የሀገሪቱን ፓርላማ አብላጫ ድምፅ አጥለቅላቂ በሆነ የበላይነት የሚያሸንፍበት ሁኔታ እየተተነበየ ነው የሚገኘው። ይህንንም በጥያቄ ስንመጣ ደረጃ በደረጃ እንመልሳለን። በነገራችን ላይ የናሬንድራ ሞዲ የሚመሩት የሂንዱ ብዙሃን ፓርቲ ባሃራቲያ ጃናታ ፓርቲ BJP ተብሎ ይጠራል። ሰውየው ባለፈው ዘገባችን ላይ እንደሰማችሁት እኔ እኮ ተልኬ ነው የመጣሁት እስከ ማለት ደርሷል። ይሄን ውጤት ስታዩ ያስብላል የሚያሰኝ ነው። እነዚህን ሁለቱን የምርጫ ፖለቲካዎች ለማድቀቅ እንሞክራለን። ዛሬ እሁድ አይደል? ኢሳያስ፣ እስቲ ለመነሻ የሚሆን ነጥቦችን ብታነሳ።
አለም መቼስ የ South Africa ን ስናስብ ማንዴላን ማሰባችን አይቀርም። ማንዴላን ስናስብ ደግሞ ለደቡብ አፍሪካን ነጻነት የታገለና ነጻ ያደረገ ህዝብ ነው እና አሁን ማንዴላ ይመራው የነበረ የ ANC ፓርቲ እዚህ ደረጃ ላይ መድረስ ማንዴላን መተካት አልቻሉም ልንል እንችላለን።
ትክክለኛ ጥያቄ ነው ያቀረብከው። እንግዲህ ኔልሰን ማንዴላ ነው መሰረቱን የጣለው። በእርግጥ የተለያዩ መርተውታል። ዞሮ ዞሮ ግን የዚህ ፓርቲ መገለጫ ኔልሰን ማንዴላ ነው። እኚህ እንግዲህ አንተ ማለት እኔ አንተ የምላቸው አድማጮች እንዳይቀየሙኝ፣ በደንቆሮ የበላይነት ስር ወድቆ የነበረን ብዙሃን ህዝብ ከህልውና መረገጥ፣ መጨፍለቅ ነፃ ለማውጣት እውቀቱን፣ ስጋውን፣ መንፈስ ሁሉን ነገር አሳልፎ የሰጠ፣ እነሆ ወስዳችሁ ስቀሉኝ፣ የጥቁርን የበላይነት የነጭን የበላይነት እንደማልቀበል ሁሉ የጥቁርን የበላይነት አልቀበልም፣ ይሄ ልሞትለት የተዘጋጀሁት ዓላማ ነው ብሎ የሚጠብቃቸው የሞት ፍርድ መሆኑን እያወቀ ፍርድ ቤት ላይ ቆሞ ማሩኝ፣ ፍቱኝ፣ ልቀቁኝ ሳይሆን ያለው ጥቁሮች፣ ብዙሃን ጥቁሮች በሀገራቸው ምድር በሁለተኛና በሶስተኛ ዜጋ ተቆጥረው ሊቀጥሉ እንደማይችሉና ይሄ እንዳይሆን ቢለቁት ወጥቶ ከመታገልና ከመታኮስ እንደማይለይ በመግለጽ ራሱን አሳልፎ እነሆ ስቀሉኝ ብሎ የሰጠ ጀግና ሰው ነው። ከዛም በኋላ በወህኒ ቤታቸው ወርውረው ድንጋይ እስከ ማስፈለጥ ድረስ ወገብ በሚቆርጡ ከባድ የጉልበት ስራዎች ቀዝቃዛ ሲሚንቶ ላይ አስተኝተው ያንን የሚያህል የሰው ሚዛን ያንን ሁሉ መከራና ስቃይ ሲያደርሱበት መከራና ስቃያቸውን በዝምታ የተቀበለ ነበረ። ዶስቶቭስኪ የሚባል ደራሲ አለ። ታላላቅ ሰዎች ሕይወት መከራ ነው ነው የሚሉ፣ suffer የማያደርግ፣ መንፈሱም ሕሊናውም ነፍሱም suffer ለማድረግ የማይችል ሰው ግማሽ ሰው ነው። ምክንያቱም ምንም ነገር ሊረዳ አይችልም። ኔልሰን ማንዴላ እንደዛም አብሮ ደክሞ፣ አብሮ ፈልጦ፣ አብሮ ቆፍሮ ከመካከል እየደከሙ እየታመሙ በላያቸው ላይ እየተጸዳዱ ወድቀው የሚያቸውን እስረኞች ብታምንም ባታምንም ሳይጠየፍ አጥቦ ልብሳቸውን ቀይሮ ደግፎ የሚታደጋቸው ሰው ነበረ። ያሳዝናል። ኔልሰን ማንዴላን በየትምህርት ቤት በአፍሪካ ህብረት የምትለው አድጎ textbook ላይ የእሱን ታሪክ ልጆቻችን እንዲማሩ መደረግ ነበረበት። የምንፈልገው በጣም የራቀ ትክክለኛ ነገር ከሆነ ማለት ነው። እና ይሄን ያደረገ ሰው ነው ኔልሰን ማንዴላ። እና ኔልሰን ማንዴላ 27 ዓመት ታስሮ በዚህ ሁኔታ ከእስር ሲወጣ የአፓርታይድ የተባለ ስርዓት እግሩ ስር ነበር፣ ተንኮታክቶ ወደቀ። በሀገሪቱ በተካሄደው የመጀመሪያ ምርጫ፣ ዲሞክራሲያዊ ምርጫ በዛች ሀገር በ1994 ዓ.ም. ራሱ ኔልሰን ሮሊህላህላ ማንዴላ አሸንፎ የነጻይቱ የዲሞክራሲያዊቷ የታላቋ ደቡብ አፍሪቃ የመጀመሪያ የህዝብ ምርጫ በህዝብ ተመራጭ ፕሬዚደንት ሆኖ ሀገሩን አገለገለ ማለት ነው። እዚህ ላይ ኔልሰን ማንዴላ ልነግርህ የምፈልገው ብዙ አፍሪካ ቀመስ ሀያላን ነን የሚሉ በሀገራቸው ደም ያፈሰሱ መዓት አምባገነኖች ራሳቸው ኮሎኔል መንግስቱን ጨምሮ የኔልሰን ማንዴላ ነቃፊዎች ናቸው።
ምክንያቱም ነጮቹ ጥቁሮቹን አፈር እያስጋጡ እነሱ በበላይነት ኢኮኖሚውን እየቦጠቦጥ እንደዚህ የኖሩበትን በአፍሪካ ብሔራዊ ምክር ቤት ደንብ መሰረት እንትኑን ምንድን ነው የሚባለው ውርሰ ለቤተ መንግስት የፋብሪካዎችን፣ ድርጅቶችን እንደዚህ አይነት ነገር በማድረግ ነጩን ዞሮ ዞሮ የመቅጣት የመበቀል እርምጃ፣ በአንድ ጀንበር ጥቁሩን ሁሉ ሀብታም የማድረግ፣ ከሙስና rent seeking የሚባል አመለካከት ነው። እንደዚህ አይነት እንትን ያላቸው አመለካከቶች አሁንም አሉ። በኔልሰን ማንዴላ ላይ በተቃውሞ የሚሰማው ኔልሰን ማንዴላ ያደረገው ምንድን ነው? ሰውን ሰው የሚያደርገው ስራ ነው። ሰው የራሱን ህይወት የራሱን destiny መወሰን የሚችል ነው። እንደ ኔልሰን ማንዴላ ስለጠቆረ የዛች ሀገር ልዩ መብት ባለመብት የሚሆንበት የለም። ይህንን የሚያደረጉ ቀፋፊ የአፓርታይድ ስራ ሰዎች ወድቀዋል። አየህ፣ ነጮችን ጥፋታቸውን ኃጢአታቸውን እንዲናዘዙ አደረጋቸው እንጂ አልገደላቸውም። ብዙዎች እንዳስቡት ወይም ሀገር ጥለው እንዲሄዱ አላደረግም፣ ወይም ኢኮኖሚ ቤት አላራቆተም። ነገር ግን በዛች ሀገር የሚኖረው ክልስ ይሁን ጥቁር ይሁን ነጭ ይሁን ሁሉም እኩል የሆነ የተደላደለ ሁኔታ እንዲኖራቸው አደረገ። በዚህ የተደላደለ ሁኔታ ውስጥ መወዳደር የእያንዳንዱ ግለሰብ የእያንዳንዱ ማህበረሰብ ኃላፊነት ነው። የተለየ ችሮታ የሚጠይቅ አካለ ጎደሎ የለም እዛ ደቡብ አፍሪካ ውስጥ። አሁን ኔልሰን ማንዴላ ያደረገው ይህንን ነው። ስለዚህ ታላቅ ሰው ሀገሪቱን መርቶ ከ4 ዓመት በኋላ ስልጣኑን አስረከባቸው። ሁለተኛ መወዳደር አልፈልግም። የአፍሪካ ብሔራዊ ምክር ቤት ማለት ይሄ ነው። አሁን የዚህ ፓርቲ አደጋ እየተከሰተ የመጣው ችግሮች አሉ። በተወሰነ ደረጃ ዙማ የሚባሉት ሰውዬ መምራት እስኪጀምሩ ድረስ ነው። እኚህ ዙማ ሙሉ ስማቸውን ጃኮብ ዙማ፣ ጃኮብ ዙማ በጣም በሙስና የነቀዙ፣ በሀገሪቱ መሪነት ቦታ ላይ ሌላ እንግዲህ ሊሰጥላቸው የሚችል እንትን ሊኖር ይችላል። አስገድዶ እስከ መድፈር፣ በዘማዊነት፣ በምናምን በጣም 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 ብዙ crisis ውስጥ የገቡ ሰው ናቸው። By the way በአሁኑ ምርጫ አፍሪካ ብሔራዊ ምክር ቤት ላይ ይሄንን ጉዳት ያደረሱትም እኚህ ሰው ናቸው፣ ጃኮብ ዙማ የሚባሉ። Black and white ምልል እችላለሁ። የአፍሪካ ብሔራዊ ምክር ቤት ተሰንጥቋል። አሁን አየህ፣ የአፍሪካ ብሔራዊ ምክር ቤት የኔልሰን ማንዴላ ፓርቲ ANC በጃኮብ ዙማ ምክንያት ተሰንጥቋል፣ ወይም splinter ቡድን ተፈጥሯል። ያም ጃኮብ ዙማ አቋቁሞ ምርጫ ውስጥ ይዘውት የገቡት እምኮንቶ ዊሲዝዌ የሚባል ፓርቲ ነው። አየህ፣ እምኮንቶ ዊሲዝዌ the Spear of the Nation፣ የህዝብ ጦር የሚል፣ ኔልሰን ማንዴላ የአፓርታይድ ስርዓትን በጸሎትና በልመና አይወድቅም፣ የአፓርታይድ ስርዓት ራሱን ለውጦ ይሄን አስጸያፊ አፓርታይድ ስርዓት ይለውጣል ብሎ ለማሰብ አይቻልም። ስለዚህ ለራሳችን ህልውና መዋጋት ይኖርብናል የሚለውን ዓላማ በመያዝ the Spear of the Nation እምኮንቶ ዊሲዝዌ ለማቋቋም ነው ኔልሰን ማንዴላ በአንድ ወቅት ሀገራችን መጥተው የሰለጠኑት። ገብተዋል። ከዚህ እንደተመለሱ ነው የታሰሩት በነገራችን ላይ። እና ያንን ስም የ ANC ን የትጥቅ የክንፍ የነበረውን ስም በመያዝ እዚህ ፓርቲ እዚህ ምርጫ ውስጥ በመወዳደር አሁን አግኝተዋል ተብሎ የሚታመነው 21.63 ድምፅ አግኝተዋል ከመራጩ። ይሄ in effect ከ ANC ሊያገኘው የሚገባውን ድምፅ ለሁለት ከፈለው ማለት ነው። ይታያል ኢሳያስ፣ አየህ። ምክንያቱም ጃኮብ ዙማ ከ ANC ቀደም ታጋዮች ውስጥ ያሉ ሰው ናቸው። አየህ፣ አሁን ጃኮብ ዙማ ከአፍሪካ ብሔራዊ ምክር ቤት ሲገነጠሉ 21%፣ 21.63% ድምፅ ይዘው ወጡ ማለት ነው። የአፍሪካ ብሔራዊ ምክር ቤት አለው የሚባለውን 40 ነው። ስለዚህ ይሄን ሁለቱን ብትደምረው ከ60% በላይ ድምፅ በማግኘት የፓርላማውን majority ማስጠበቅ ይችል ነበረ። አሁን ሌላኛው ተቃዋሚ ፓርቲ፣ ዋነኛ ተቃዋሚ ፓርቲው ደግሞ ለብቻው፣ ሌላ ጊዜ ልንመጣበት እንችላለን። ነጮችንም የሚያካትት ፓርቲ ነው። እሱ ደግሞ እንደዚሁ ለጊዜው ቁጥሩ እዚህ ጋር አይታየኝም።
ቢያንስ ከዚህ ምንድን ነው እምኮንቶ ዊሲዝዌ የተሻለ ነጥብ በመያዝ እሱም ምንድን ነው ጥሩ ድምፅ አግኝቷል። እና የአፍሪካ ብሔራዊ ምክር ቤት አሁን በዚህ ውጤት መሰረት ሀገሪቱን ለመምራት መጣመር ያስፈልገዋል ማለት ነው። ምክንያቱም የፓርላማውን ድምፅ majority ስለማይዝ ወይም ለምሳሌ እንዳልኩ 50% እንኳ ቢሆን ያሸንፈው፣ 40% ነው አሁን የተገመተው። 50% ስለሆነ ከፊሉት በተቃዋሚዎች የተሞላ ነው። ስለዚህ የአፍሪካ ብሔራዊ ምክር ቤት ብቻውን መንግስት ቢያቋቁም አናሳ መንግስት ነው የሚሆነው። ለምን? እኩሌታ የሆነ ተቃዋሚ ያለው ማለት ነው። ስለዚህ ፖሊሲዎቹን ለማራመድ መከራ ነው የሚገጥመው እና የግድ መጣመር ያስፈልገዋል የጥምር መንግስት ለማቋቋም። በሌላ በኩል ደግሞ ይሄንን በበጎነት ትመለከተዋለህ። እኔ personally ምንድን ነው እንደ ርስት ሊመለከት አይችልም። የአፍሪካ ብሔራዊ ምክር ቤት majority ው ህዝብ ጥቁር ነው ብሎ፣ ገብቶሃል፣ ከጊዜው ጋር የሚራመድ፣ የዜጎችን ክብር፣ የዜጎችን ኢኮኖሚ፣ የዜጎችን ነፃነት የሚያረጋግጥ የነቃ የተጋ ፓርቲ ሆኖ መቀጠል አለበት እንጂ እኔ አዎ majority ውን ይዣለሁ ጥቁር ነኝ ብሎ ቢዘረፈጥ የነጮች ጉዳይ ብቻ አይደለም፣ ይሄ ለጥቁሩም የሚያመጣለት ነገር የለም። ገብቶሃል? የብዙ የአርነት ፓርቲዎች ውጤታቸውን አይተነዋል። ገብቶሃል? ተጋድሎ ይመጣል። ከተጋደለ በኋላ ቅቤ ቀቡኝ ይላል። በቃ አሁን ሩጫዬን ጨርሻለሁ፣ ከዚህ በኋላ እኔ ነኝ መኳንንት፣ ተመልሶ ራሱ ፊውዳል ይሆናል ማለት ነው። ስለዚህ ከዚህ አንጻር የደቡብ አፍሪካ ውስጥ የሆነው ነገር it's big news። ውጤቱን የምርጫ ኮሚሽኑ ምናልባት ነገ ከነገ ወዲያ በሚገልጽበት ጊዜ ልንመለስበት እንችላለን። ይሁንና የኔልሰን ማንዴላ በ1994 ዓ.ም. ታሪካዊ በሆነ መንገድ በአጥለቅላቂ የ majority ድምፅ የያዙት ስልጣን አሁን ተሸርሽሮ የአፍሪካ ብሔራዊ ምክር ቤት majority ውን ብዙሃነቱን ለማስጠበቅ ሳይችል ቀርቶ ለመጣመር ግዴታ ውስጥ የወደቀበት ውጤት ሆኗል። ኢሳያስ፣ የአፍሪካ ብሔራዊ ምክር ቤትን በተመለከተ የህንድ ውስጥ
ዓለም እንግዲህ በዓለም አሁን በህዝብ ብዛት ሁለተኛ ወደ ሆነችው ህንድ ምርጫ ብንሄድ በጣም ነው የሚገርመው። መቼስ ህንድና ቻይና በጣም የሚገርሙኝ ያንን ሁሉ ህዝብ ማስተዳደር፣ በልቶ እንዲያድር ማድረግ በጣም ከባድ ነው እና በዚህ ሂደት ውስጥ ያለችን ሀገር ደግሞ በምርጫ መምራት ደግሞ ሌላኛው ከባድ ነው እና እስቲ እንደው ስለ ህንድ ምርጫ ያለህን መረጃ ብትነግረኝ።
አዎ፣ ይህ ትክክል ነው። ህንድ ውስጥ ይገርማል፣ ነፃ ምርጫ ነው የሚካሄደው። ብለህ እዚህም እዛም አንዳንድ ችግሮች ሊኖሩ ይችላሉ። ግን በአጠቃላይ ስታይ የህንድ አስገራሚነቷ ያ ሁሉ ህዝብ ነፃ ምርጫ ያካሂዳል። የፍላጎቱን whatever ፓርቲዎቹ እንደሰበኩት፣ እንዳመነበት ፓርቲ እንደመሰለው ሄዶ ድምፁን ይሰጣል። ይሄ አይስተጓጎልም እና ለዚህ ነው the largest democracy የምትባለው ህንድ። ለምሳሌ በአሁኑ ምርጫ ራሱ ማመን አትችልም። 1 ቢሊዮን ህዝብ ድምፅ እንደሰጠ ነው የሚነገረው። 1 ቢሊዮን ህዝብ ድምፅ ለመስጠት ወጥቷል። ህንድ 1 ቢሊዮን 400 ሚሊዮን 300 ምናምን ናት የህዝቡ ብዛት። የዓለማችን ቁጥር 1 ቢሊዮን ያህሉ ድምፅ ሰጥቷል። እና ከዚህ ከተሰጠው ድምፅ ውስጥ በሰባት ደረጃ ነው የሚካሄደው ምርጫ። ታዲያ የግዙፍ እንደመሆኗ መጠን በ7 ሳምንት፣ ይቅርታ፣ ሳምንታት በፈጀ ሰባት ደረጃ ባለው አካሄድ በአንድ ቀን በምን ልታደርገው አትችልም። በዛ መንገድ ነው የተካሄደው። ውጤቱ በይፋ የፊታችን ማክሰኞ በፈረንጅ June 4 በእኛ ግንቦት 27 ይገለጻል። ከወዲሁ ያሉ ቅድሚያ ትንበያዎች በሙሉ ግን አንድ ነገር እያሉ ነው። የ73 ዓመቱ የ73 ቅዱስ የ73 ዓመቱ የብዙሃን ሂንዶች ፓርቲ፣ ዞሮ እሱም በውስጡ ብዙ ጥምሮች አሉት። ባህራቲያ ጃናታ ፓርቲ ድጋሚ ለሶስተኛ ጊዜ በአጥለቅላቂ ድምፅ ያሸንፋል፣ እንደሚያሸንፍ ነው። በተከታታይ ሶስት ጊዜ ሲያሸንፍ በየጊዜው ያገኛቸው ውጤቶች እየተሻሻሉ በፓርላማ ውስጥ ያገኛቸው ወንበሮች እየጨመሩ ነው የመጡት። ለምሳሌ እዚህ ላይ የተቀመጠ projection ምን ይላል መሰለ? ከሀገሪቱ ሎክሳባህ፣ ከሀገሪቱ የህግ መምሪያ ወይም እኛ ሀገር ደግሞ ከኛ ሀገር ጋር የህግ የተወካዮች ምክር ቤት 543 መቀመጫዎች ውስጥ ከ350 እስከ 380 80ውን ያሸንፋል ነው የሚባለው። ወደ 60 ወንበሮች ነው የሚተወው ያልተቆጣጠራቸው። ይህን ያህል አጥለቅላቂ ውጤት ነው። እሱን ለመግጠም ይህንን የናሬንድራ ሞዲን በእውነት የሂንዱ ብሔረተኛ ፓርቲን፣ እንግዲህ ሂንዶች በመላው ዓለም ቁጥራቸው 1.2 ቢሊዮን ነው ኢሳያስ።
ቀላል ህዝብ አይደለም።
ቀላል ህዝብ አይደለም። አጠቃላይ ህንድ ብዙ እና ያም advantage አለ እና ይሄ ብሔረተኛ ፓርቲ ነው በነገራችን ላይ ፓርቲ እና ይወቀሳሉ ሰውየው ሌሎች አናሳ ወገኖችን ያሸማቀቃሉ ይባላል። Anyway በዚህ መንገድ ሀገሪቱን ለሶስተኛ ጊዜ ይሄ ፓርቲ በአጥለቅላቂ አሸናፊነት እንደሚመራና ማክሰኞ ዕለት እንደሚታወጅ ይጠበቃል። ይህንን ፓርቲ ለመጣል በሀገሪቱ ያሉ ፓርቲዎች፣ ተቃዋሚዎች ሁሉ ተጣምረዋል እና መሪያቸው ያው ለተወሰኑ ጊዜ ለአንድ፣ ለሁለት፣ ለሶስት በተለያዩ የታወቀው የህንድ መሪዎች ይወጡበት የነበረው የ Indian National Congress ነው። ይሄን የሚመራው፣ የተቃዋሚዎቹን ግንባር የሚመራው እና እዚህ የተቃዋሚዎች ግንባር ውስጥ ደግሞ የራሁል ጋንዲ አለ። የራጂቭ ጋንዲ ልጅ ነው። ራጂቭ ጋንዲ የኢንዲራ ጋንዲ ልጅ ነው። በጣም የታወቀች ለረጅም ጊዜ የህንድ ጠቅላይ ሚኒስትር የነበሩ ሴት ናቸው። የእሳቸው ልጅ ነው እና እናቱም እሱም በሰው እጅ ነው የሞቱት። እናቱ በሲክ አማጽያን ከ bodyguard ኦቻቸው በአንዱ፣ ሲክ ነው፣ ሲክ የሚባሉ ደግሞ አሉ፣ minority ናቸው እንደዚሁ ህንድ ውስጥ፣ በሱ ነው የተገደሉት። ራጂቭ ጋንዲ ደግሞ በነዚህ በስሪላንካ አማጽያን በነበሩት እቅፍ አበባ፣ ጉንጉን አበባ በመስጠት መንገድ አበባ ውስጥ በተቀበረ ፈንጂ በርቀት አፈንድተው ነው የገደሏቸው። እና ይሄ ራሁል የራጂቭ ጋንዲ ነው። እንትና ማህትመ ጋንዲ አያቱ ናት። ግን የተሳካለት አይመስለኝም። ምክንያቱም እሱን ጨምሮ ጠቅላላ የህንድ ተቃዋሚ ፓርቲዎች Indian National Developments Inclusive Alliance ብለውታል። ይህን በአማርኛ መቼም ሲዘባዘቡ መዋል ነው። የህንድ ብሔራዊ ልማት ሁሉን አቀፍ ቅንጅት ልትለው ትችላለህ በአማርኛ። ነገር ግን ዋናው ዓላማ ምንድን ነው? India National Development Inclusive Alliance ሲሉ እያንዳንዷን ቃል ወስደህ በምህጻረ ቃል ሲያስቀምጡት ኢንዲያ የሚል ስም ይሰጣል። ስለዚህ ኢንዲያ በሂንዱ ብሔረተኛ በባራቲያ ጃናታ ፓርቲ ተሸነፈች ማለት ነው። እና ይሄን ይመስላል ኢሳያስ።
በጣም አለም በጣም በሚያስደስት መልኩ ነው የሁለቱንም ሀገራት ምርጫ የተነተንከው። እንግዲህ በሚቀጥለው ሳምንት ውስጥ አጠቃላይ ውጤታቸውን እናውቃለን ብዬ ገምታለሁ። ለዛሬው ትንታኔ በጣም አመሰግናለሁ። መልካም እሁድ።
መልካም እሁድ ኢሳያስ። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ።
የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካሎ ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።